الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ያው እንደተለመደው በክፍል 2 አልቀዋዒዱል አርበዓ የተሰኘው ኪታባችን ይዤ መጥቻለሁ ማለት ነው። ያው ሰሞኑን ጠፋ ብያለሁ፣ ትንሽ ጉንፋን ይዞ የነበረ። ኢንሻአላህ ዛሬ መጥቻለሁ ማለት ነው። ተከታተሉ፣ በጽሞና ይገባችኋል። ያው ቆንጆ ኪታብ ነው። ስለ ተውሂዳችን ስለ ሽርክ የምንማማርበት ኪታብ ነው። ኪታቧ ትንሽ አጭር ኪታብ ነች፣ ግን ማዕናዋ ሰፊ ነው። በደንብ ተከታተሉ ማለት ነው። ይገባናል ይገባናል። ኢንሻአላህ አሁን ወደ ንባባችን እንሄዳለን። ክፍል 2 ነው ማለት ነው ዛሬ ኢንሻአላህ። ከዚህ ጀምረን እዚህ ነው ያቆምነው፣ እንቀጥላለን። ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። ፈኢዛ ዓረፍተ አነ አላህ ኸለቀከ ለዒባደቲሂ ፈዕለም አነ ልዒባደተ ላ ቱሰማ ዒባደተን ኢላ መዐ ተውሒድ ከማ አነ ሶላተ ላ ቱሰማ ሶላተን إلا مع الطهارة فإذا دخل الشرك في العبادة فسدت كالحدث إذا دخل في الطهارة كما قال تعالى ما كان للمشركين أن يعمروا مساجد الله شاهدين على أنفسهم بالكفر أولئك حبطت أعمالهم وفي النار هم خالدون. فإذا عرفت أن الشرك إذا خلط العبادة أفسدها وأحبط العمل وصار صاحبه من الخالدين في النار، عرفت أن أهم ما عليك معرفة ذلك لعل الله أن يخلصك من هذه الشبكة وهي الشرك بالله። ከዚህ በታች የቁርአን ያለ አንዳንዱ application ላይ የቁርአን ያው የለም፣ አንዳንዱ application ላይ የቁርአን ያለ ግን ኪታቡ ላይ አለ ማለት ነው። ምንም የለው የቁርአን ያው قال الله تعالى إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء የሚለው ማለት ነው። وذلك بمعرفة أربع قواعد ذكرها الله تعالى في كتابه። እዚህ ድረስ ይበቃና። فإذا عرفت ባወክ ጊዜ أن الله አላህ خلقك አንተን መፍጠሩን ባወክ ጊዜ لعبادته ለአምልኮ አላህ አንተን ለአምልኮ መፍጠሩን ካወክ فاعلم አሁንም እወቅ أن العبادة አምልኮ እኮ لا تسمى አትጠራም፣ عبادة ዒባዳ ተብላ አትጠራም፣ إلا ቢሆን እንጂ مع التوحيد ከተውሂድ ጋር ቢሆን እንጂ። ያኔ አንድ ሰው ተውሂድ ከሌለው አምልኮ አለው አይባልም ማለት ነው። كما ልክ أن الصلاة ሶላት እኮ لا تسمى لا تسمى አትጠራም፣ صلاة ሶላት ተብላ አትጠራም፣ إلا ቢሆን እንጂ مع الطهارة ከጦሃራ ጋር ቢሆን እንጂ። ያን አንድ ሰው ውዱ ሳያደርግ ጦሃራ ሳይኖረው ሶላት ቢሰግድ እሱ ሶላት የለውም ማለት ነው። ልክ ይሄም ሶላት እንደሌለው ሁሉ ደግሞ አምልኮ ተውሂድ ከሌለው አምልኮ የለውም ማለት ነው። فإذا دخل በገባ ጊዜ الشرك ሽርክ በገባ ጊዜ في العبادة አምልኮ ውስጥ ሽርክ በገባ ጊዜ فسدت ይበላሻል። ምኑ አምልኮ ይበላሻል፣ ሽርክ በገባበት ጊዜ ማለት ነው። كالحدث ሐደስ إذا دخل በገባ ጊዜ في الطهارة ጦሃራ ውስጥ ሐደስ በገባ ጊዜ አሁንም ያኒ ይበላሻል ማለት ነው። ምኑ ጦሃራ ይበላሻል። ሐደስ ብሎ ማለት ትልቁ ሐደስ እና ትንሹ ሐደስ የሚባል አለ። ያኒ ትልቁ ሐደስ ማለት ትጥበት ሙሉ ትጥበት የሚዋጅብ ማለት ነው። ምሳሌ ጅናባም ሊሆን ይችላል። እንዲሁም ደግሞ የወሊድ ደም ሴቶች ሀይድ ላይ እንደዚህ ያ ሙሉ ትጥበት ያስፈልገዋል ማለት ነው። ትንሹ ሐደስ ብሎ ማለት ደግሞ ንፋስም እንበለው ወይም ደግሞ ሽንትም ሰገራም እነዚህ በእንትን ይጠራሉ ማለት ነው። በስቲንጃ ወይም በውዱ ይጠራሉ ማለት ነው።
ሙሉ ትጥበት አይወጅብም እነዚህ ማለት ነው። ያው በውዱ ይጠራሉ ማለት ነው። ትንሹ ሐደስ የሚባለው እነዚህ ናቸው። እነዚህ በገቡ ጊዜ ታዲያ ውዱ ጦሃራ ላይ በገቡ ጊዜ ውዱ ተፈታን፣ ያው ውዷችን ይበላሻል ማለት ነው። كالحدث ሐደስ إذا دخل በገባ ጊዜ፣ ሐደስ ማለት ውዱ የሚያስፈታ ነገር ማለት ነው። በገባ ጊዜ፣ إذا دخل በገባ ጊዜ في الطهارة ጦሃራ ውስጥ ያው ጦሃራችን ይበላሻል ማለት ነው። كما ልክ قال تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ፣ ما كان للمشركين ለሙሽሪኮች እኮ አይገባቸውም አይፈቀድላቸውም፣ أن يعمروا ሊያዙ مساجد الله በአላህ መስጅዶች ላይ ሊያዙ ሊገነቡ አይፈቀድላቸውም። شاهدين የመሰከሩ ሲሆኑ على أنفسهم በነፍሶቻቸው ላይ بالكفر በክህደት ላይ የመሰከሩ ሲሆኑ أولئك እነሱ حبطت ውድቅ ነው أعمالهم ስራቸው ሁሉ ውድቅ ነው። وفي النار የእሳት ናቸው። هم እነሱ خالدون ዘውታሪም ናቸው በጀሃነም ውስጥ ይላል አላህ سبحانه وتعالى። አላህ ይጠብቀን። فإذا عرفت ባወክ ጊዜ أن الشرك ሽርክ እኮ إذا خالط በተቀላቀለ ጊዜ العبادة አምልኮ ውስጥ ሽርክ በተቀላቀለ ጊዜ أفسدها ያበላሸዋል፣ وأحبط ውድቅ ያደርጋል፣ العمل ስራን ሁሉ ውድቅ ያደርጋል። ምን በገባ ጊዜ? አምልኳችን ውስጥ ሽርክ በገባ ጊዜ ምን ያደርጋል? ስራን ሁሉ ውድቅ ያደርግብናል ማለት ነው። وصار صاحبه ይህን ነገር ደግሞ የተገበረ ሰው፣ ይህን ሽርክ የፈጸመ ሰው ደግሞ من الخالدين ዘውታሪ ይሆናል። في النار እሳት ውስጥ ዘውታሪ ይሆናል። አላህ ይጠብቀን يا رب። عرفت አወክነ፣ عرفت አወክነ أن أهم ما عليك ይህን አንገብጋቢ ነገር፣ ይህን ሽርክ፣ ይህን አንገብጋቢ ነገር ባንተ ላይ አወክን። معرفة ማወቁ ደግሞ ذلك ይህን ማወቁ ደግሞ لعل الله አላህ أن يخلصك አላህ ያጥራህ፣ አላህ ያርቅህ ከዚህ ሽርክ፣ من هذه ከዚች الشبكة ከዚች شبكة። شبكة የተባለችው ደግሞ ምንድናት? وهي እሷ الشرك بالله በአላህ ማጋራት ናት። እና አላህ ይጠብቀን፣ አላህ ያርቀን ከሽርክ። وذلك عفوا እዚህ ላይ የቁርአን ያለ ለካ ያው እዚህ ላይ ኪታብ እኔ application ኑ ላይ አንደኛው application ላይ የለም፣ አንደኛው application ኑ ላይ ደግሞ አለ። قال الله تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ፣ إن الله አላህ لا يغفر አይምርም፣ أن يشرك የሚያጋራበትን به በሱ ላይ የሚያጋራበትን አይወድም ማለት ነው። አላህ سبحانه وتعالى አይምርም፣ أن يشرك የሚያጋራበትን به በሱ ላይ አይምርም ማለት ነው። ويغفر ይምራል፣ ما دون ذلك ከዚህ በታች ያለውን ደግሞ ከሽርክ በታች ያለውን لمن يشاء ለፈለገው ሰው ደግሞ ይምራል ማለት ነው። ግን ሽርክ የሰራን ሰው አላህ سبحانه وتعالى አይምርም። إن الله لا يغفر أن يشرك به በሱ ላይ የሚያጋራበትን ሰው አይምርም አላህ ማለት ነው። ግን ከሽርኩ በታች ያለውን አላህ سبحانه وتعالى ለሚፈልገው ሰው ይምራል ማለት ነው። نعم وذلك ይህ ደግሞ بمعرفة ማወቁ أربع قواعد አራት ቀዋዒዱን ማለት ነው። አራት ቀዋዒድ ማለት አራት መርሆች እነዚህ القواعد أربعة ማለት ነው። እነዚህም ማወቁ ذكرها الله تعالى ከፍ ያለ አላህ سبحانه وتعالى አውስቶታል። في كتابه በኪታቡ በቁርአኑ አላህ سبحانه وتعالى አውስቶታል ይላል ማለት ነው። ኢንሻአላህ ነገ القواعد الأولى አንደኛው ቃዒዳ፣ القواعد الثالث ثاني እንደዚህ እያልን አራት መርህ ናቸው። አራቱም በተከታታይ ይመጣሉ ማለት ነው። እንደዚህ እያሉ ይመጣሉ። القواعد الثالث፣ القواعد الرابع እያለ አራት ቀዋዒድ ናቸው። ከነ ዝርዝራቸው በተከታታይ ይመጣሉ ማለት ነው። የመጀመሪያውን መግቢያ አንደኛውን ርዕስ አይተናል። ነገ አንድ ርዕስ ብለን እንጀምራለን ማለት ነው። القواعد الأولى ማለት ነው። አንደኛውን ቃዒዳ ማለት ነው። ኢንሻአላህ ባላህ ፍቃድ እዚህ ድረስ ካየን ይበቃናል። ስህተት ካለው ደግሞ አርሙኝ። ትንሽ የድምፅ ጥራት ከሌለው ያው ጉንፋን ይዞኛል። ዱዓ አድርጉልኝ እንዲሻለኝም። وجزاكم الله خيرا። በደንብ ተከታተሉ፣ ይጠቅማችኋል። ተማሩ፣ እንማማር ማለት ነው። ስህተቴን ደግሞ በ comment አሳውቁኝ። وجزاكم الله خيرا። والسلام عليكم ورحمة الله وبركاته።